ሀገራችን ለክብር መጨነቅ ለቤተሰብ ማሰብ ቀረና ዘመናዊነት የሚሉት የማይሰጥ ጤና ዘመኑን ቀየረው። ለነገ ማሰብ ቀረ፣ ሁሉም ተበተነ። አንዳንዱን ይጠላል፣ ለእኛ ማለት ቀርቶ ለእኔ ብቻ ሆነ። ማወቅ መመራመር ቀረ፣ አለማወቅ እንደ አሪፍነት ተቆጠረ። ወላጅን ማስከፋት ማሳዘን ጨመረ። የውጭ ሀገር ባህል መከተል ጀመርን። ሀገሬን ማለት እንደ ወንጀል ቆጠርን። ባህላችንን አጠፋው፣ ኢትዮጵያዊነታችን አስረሳን። እንዳደጉ ሀገራት ራሳችን ማሰባችን ምንም ሳይኖረን እንደነሱ መሆናችን ዘመናዊ ነው ብለን እርቃናችን መሄዳችን ይሄ ነው ወይ ማወቅ? ዘመናዊነት ነው ብሎ ራስን በሱስ መዘፈቅ፣ ቤተሰቦቻችን አስከፍተን በሀዘን አንገታቸውን ማስነቅነቅ፣ ለነገ በማሰብ ራስን ለውጦ መርዳት ቤተሰብን ቀረ። ለቤተሰብ ሸክም ሆኖ መኖር ሆነ ስራችን። ምንም ሳንለፋ ቁጭ ብለን ማግኘትን ብቻ ሆነ የኛማ ህልማችን። በአጭር ማደግን ቶሎ መለወጥን ብቻ እየጠበቅን እኛ የምናስበው በአንድ መንገድ መኖር ህይወታችን፣ የኛ ያልሆነውን ወደ እኛ ለማምጣት በከንቱ መጉተት፣ የሰውን መመኘት የሆነ ስራችን። በአጭሩ ተስፋ መቁረጥ፣ ከውድቀታችን መነሳት እየቻልን ራሳችን መለወጥ መንገዳችን አቁመን ተስፋ እንቆርጣለን፣ ሱስ ውስጥ እንገባለን፣ ሌላ ማንነት እንላበሳለን፣ ትላንታችንን እንረሳለን፣ የመጣንበትን እንዘነጋለን፣ የተከፈለልን መስዋዕትነት መች እናስታውሳለን? የቤተሰቦቻችን ውለታ በምን እንመልሳለን? አንገታቸውን አስደፍተን ዝቅ እንዲሉ አድርገን ያ ሁሉ ረስተን ማስደሰት ሲገባን እንዲኮሩብን ማድረግ ማሳየቱ ሲቀር ማዕረግ ለምን እናስከፋቸው? አንገታቸውን እናስደፋቸው? እስኪ እንማር ይግባን ጥፋታችን፣ ከስህተታችን ተምረን ደስታን እንስጣቸው፣ ኩራታቸውን እናሳያቸው፣ ልጅነታችንን ይውደዱት። ባህላችንን መልሰን ራሳችንን እንሁን፣ የድሮውን እናምጣው ያንን የፍቅር ዘመን፣ ያንን የመተሳሰብና የመዋደድ ጊዜ መልሰን እንሂድ በትካዜ። አንድ እንሁን፣ እናምጣት ኢትዮጵያን፣ እንውደዳት እሷን እናት ሀገራችን። አገኘንም አጣን ሰራንም ተቀምጠን ገመናችን የሸፈነችውን ባንበላም የምታኖረን የላችሁም ውጡ ብላ የማትለን ኢትዮጵያችን ለዘላለም ትኑር።
ተመልካቾቼ፣ ይህ በቆ ሚዲያ ነው። ሁላችሁም subscribe አድርጉ። በቅርቡ ደግሞ አዲስ ፊልም ይዘንላችሁ የመጣ ስለሆነ ሁላችሁም subscribe በማድረግ።